ደካማ ሆኜ ያገኘኸኝ ኃጢአተኛ
ወይ አባት ስጠኝ ወይ አባቴ እንድረሳው አድርገኝ። እነዚህ ሁለቱን እጸልይ ነበረ።
ያገኘኸኝ ከሰይጣን እጅ ሆኜ ያገኘኸኝ።
ማን ነው ስምሽ?
ሰላም።
ሰላም። ጮክ ብለሽ ማን ነው ስምሽ?
ሰላም።
ሰላም። ለምን መጣሽ ወደፊት ለፊት?
ይቅርታ ለመጠየቅም ይቅርታ ለማድረግ።
ማንን ነው ይቅርታ የምጠይቂው? ለማን ነው ይቅርታ የምታረጊው?
ይቅርታ የምጠይቀው እናቴን፣ ይቅርታ ማድረገው ደግሞ ለአባቴ ነው።
ለምንድን ነው?
እኔ እንደ አባት ፍቅር ፈልጌ ያላገኘው እኔ አባት አይፈልገኝም ታውቃለህ። ብዙ ጊዜ በጣም ብዙ ጊዜ ፈልጌዋለሁ። ብዙ ጊዜ እኔ በቀደም ያለቀስኩት ስታቅፈኝ አንድ ጊዜ እንደ አባት ቢያቅፈኝ ሆኔ ብዬ ስጸልይ ስለነበረ ነው።
ግን ባንተ የእግዚአብሔር ልጅ ተብያለሁ። ግን ባንተ ከዚህ ሁሉ
ይሁን ታውቃለህ፣ እኔ 2012 ዓመት ሲሆን ነው ጌታን ያገኘሁት እና ደህንነት ተማርኩኝ፣ ተጠመቅኩኝ እና በጌታ በቃ ብርቱ ሆኜ ነበር። ከዛ ልክ በቃ አገልግሎት ልክ ልጀምር ስል ነው አደጋ ያጋጠመኝ፣ የመኪና አደጋ ነው።
የመኪና አደጋ የቱ ጋር አጋጠመሽ? የመኪና አደጋ ወዴት ስትሄጂ?
ወደ church ሄድኩ።
ምን ቀን?
እኔ ገናን በዓል በጣም ነው የምጠላው። በገና ቀን ገና 2014 ላይ አርብ ነበር የዋለውና
ምን አይነት መኪና ገጨሽ?
ተገልብጦ ነው የኔ።
እየሄድሽ ተገለበጠ? አንቺ ባለሽበት በኩል? ከዛ ምን ደረሰብሽ?
የማንም ማንም ምንም ሳይሆን እኔ ብቻ እጄ ተጎዳ።
እጅሽ ተጎዳ። ከዛስ?
እና ደግሞ እዛ ውስጥ በቃ እና የባጃጅ ነው እና የባጃጁ ባለቤት ሌላ ነበር፣ ስኮርት ይዞ ነበር የገለበጠኝ እና ከትራፊክ ትርፍ ስለጫነ ከትራፊክ ለማምለጥ ነበር እንደዛ ያደረገው። እና እኔ እዛ ጋር እኔን ለመግደል ፈለገ። እኔ በሶስተኛ ቀን ደም ስሬ ተፈልጎ ይገጠም ነበር፣ አለርት ነበር እና ጊዜን የተከታተልኩት እኔን ለመግደል ፈለገ ማለት ነው።
ባለባጃጁ?
አዎ።
ሆስፒታል እያየለሽ?
አዎ።
ለምን?
እኔ እሱ ነገር አይገባኝም። ማለት ሰው ባለ ሕግ አማካሪዎችን ስጠይቃቸው እኔ ብዙ ጊዜ መጠየቅ እወዳለሁ። እኔ ሰው በህይወት ሲኖር 45,000 ብቻ ነው። እኛ ነፍሳችን በእግዚአብሔር ፊት ብቻ ነች ትልቅ፣ በሰው ፊት ትንሽ ነች የሚሰጠው ተመን ማለት ነው።
አንቺ ስትሞቺ ይቀንስለታል ዋጋው።
አዎ፣ ግን ደግሞ ተማሪ ስለሆንኩኝ እኔ ስኖር ደግሞ የሚከፍለው ብር ይበዛል ማለት ነው።
ስለዚህ እንድትሞቺ ፈለገ።
አዎ።
የሕክምናው መጨረሻ ምን ሆነ?
እጄን አስቆረጠ።
የብርሃን ልጅ እኔን ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
ባጃጅ ትርፍ ተሳፍረሽ ተገለበጠ። ከዛ እጅሽ ተቆረጠ። የቱ ጋር ተቆረጠ? ከየቱ ጋር ጀምሮ ሙሉ እዚህ?
አዎ፣ ከመታጠፊያ በላይ።
ከመታጠፊያው በላይ።
እና እኔ church ውስጥ በጣም ነው የሚወዱኝ እና እኔ ብር አግኝቼ አይደለም ይሄንን ሳሰራ ብር አግኝቼ ሳይሆን church ውስጥ በጣም የሚወዱኝ ሰዎች ስላሉ ነበር እና በእነሱ church ውስጥ ምእመናኖች በጣም እታዘዛለሁ እና እነሱ ናቸው ያሰሩልኝ።
Artificial እጅ አሰሩልሽ?
አዎ። እና እኔ እዚህ ጋር ሁል ጊዜ እኔ በእግዚአብሔር እታመናለሁ፣ እግዚአብሔርን አምነዋለሁ። ምክንያቱም አባቴ እኔን አይፈልግ እንደ ሌላ ሰው እኔ እንደዚህ ሆኜ እንኳን ታምነኛለህ። አንድ ቀን መጥቶ አላየኝም። አንድ ቀን ስደውልለት እኔ ደውልለታለሁ ምን እንዳለኝ ታውቃለህ? አባት ልጁን እኮ እውነት እንደሚታወቀው ልጁን የሚወድ አባት ለምንድን ነው ከወንድ ጋር የምታወሪው ብሎ ልጁን ይገስጻል።
የኔ አባት ግን እኔ አንተ ናፍቄሃለሁ ስለው እሱ እኔን ላለማውራት ለሌላ ወንድ አሳልፎ ስልኩን ሰጠ ማለት ነው። እኔ
ለሌላ ወንድ አሳልፎ ስልኩን ሰጠ።
አዎ፣ ስደውልለት ምን እንደ ቤተሰቦች እሷ እኮ ምንም አይደለም ከአንተ የምፈልገው፣ እኔ ጓደኞቼ አባታቸውን ይዞ ሲሄዱ በጣም አሁን አይደለም፣ እኔ ልጅነት ገና 6 ወር እያለሁ ነው መከላከያ ነበር የሚሰራው እና እኔን ለመግደል የተነሳው በ6 ወሬ ነው።
እሺ፣ ይቅርታ እንዳረግሽለት ንገሪው።
እኔ ይቅርታ አድርጌለታለሁ። እስከ ዛሬ ድረስ የሆነ የምሬን ነው የምልህ፣ በውስጤ በጣም ትልቅ ቂም ይዤበታለሁ፣ ይዤበት ነበር። በቃ እኔ በ2016 ከጓደኞቼ በታች ሆኜ ነው የተማርኩት። እኔ ምንም አይደለም የምፈልገው፣ ድህነቴን ወደዋለሁ። በቃ ግን የሆነ ልብስ አይደለም የሚያምረኝ፣ የሆነ ጫማ አይደለም የሚያምረኝ። እግዚአብሔር ምስክሬ፣ እኔ ህይወቴን ሳውቅ በህይወቴ አንድ እኔ ከ12 አመት ከሆነኝ በኋላ አንድ ጫማ ነው የተገዛልኝ። አንድ ጫማ የሆነ ታምነኛል። እኔ ለምንም አይደለም የማለቅሰው። 2016 ሲገባ ግን ከበደኝ በጣም። ከዛ ደወልኩና እባክህን እኔ ለትምህርቴ በጣም ስልክ ያስፈልገኛል አልኩት ማለት ነው። ስፈልጉ ልጅቷ እኮ በጣም የተሰማት ነው ሲል፣ አንተ አባት አይደለክ እንዴ? በህይወት ዘመኑ አንድ ነገር ብታደርግላት ምን ይሆናል ሲሉ፣ ስፈልጉ ቆራጣችሁ ሽንት ቤት ከተቷል።
ግን ባንተ የእግዚአብሔር ልጅ ተብያለሁ። ግን ባንተ ከዚህ ሁሉ ወጥቻለሁ። ግን ባንተ የእግዚአብሔር ልጅ ተብያለሁ።
አሁን ይቅርታ አድርገሽለት?
ይቅርታ አድርጌለታለሁ። እኔ ባላገኘውም ራሱ ይቅርታ አድርጌለታለሁ። ባለበት እሱ ይቅማል፣ ያጨሳል። መከላከያ የነበረ እና ትልቅ ስልጣን ላይ የነበረ ሰው ነው። ግን አሁን ተራ ሆኖ ጫት ነው የሚቅመው፣ ሲጋራ ነው የሚያጨሰው። እኔ በሱ አሁን እኔ አባቴ ስለሆነ ግን አላፍርበትም። ግን ዘነበ ወርቅ ውስጥ እኔ ሰው ቤተሰቦች ሲያልፉ እኛ እኮ አባትን አይተነው ነበረ፣ ግን እንደ ተራ ሰው ሆኖ አሁን እያጨሰና እየሰከረ ሰውን እየተማታ ነው የሚሄደው ነው ያሉኝ ማለት ነው።
እሺ፣ ስለዚህ እንደምትወጂው ንገሪው።
እኔ እወድሃለሁ፣ እውነት አባቴ፣ እኔ እወድሃለሁ። እግዚአብሔር እኔ በጣም ነው የምወድህ።
ማንን ነው ይቅርታ የምጠይቂው?
እናቴን። እኔ በዚህ ምክንያት በቃ 4 አመት ሲሆን ነው፣ በቃ ከ6 አመት በኋላ በቃ እኔ ህይወቴን የተበላሸው። ያሳደገችኝ እናቴ አይደለችም። ምክንያቱም በ6 ወር ነው እኔን ጥሎኝ ሄደው እና እናቴ ደግሞ ልጅ ስለነበረች በዛ ጊዜ እኔ ምንም ማድረግ ስለማትችል ለእህቷ ሰጠችኝ። እህቷ ነች ያሳደገችኝና እህቷ እያሳደገችኝ ያለ በቃ ስደውልለትም አያነሳም ምናምን። እንደዚህ አይነት case ውስጥ ስገባ እሷ ወሰደችኝ ወደዚህ። ወደዚህ ስትወስደኝ እኔ አልፈልግም፣ እዚህ መቀመጥ አልፈልግም። እውነት ነው የምልህ። ምክንያቱም እዚህ መቀመጥም አልፈልግም። እዛ አክስቴ ጋር ስሄድ ባል አላት። ባል ሲኖራት እሱን እንደ አባት ይዤ እሄዳለሁ። እዚህ ሲመጣ ግን ምንም ስለሌለ ሁሌ አፍራለሁ። ሁሌ በቃ ከሰው በታች እንደሆንኩ ነው የሚሰማኝ እና
በዚህ ምክንያት አሳዝነሻታል።
በቃ አልፈልግሽም ብያታለሁ። እኔ እናቴ በእውነት ይቅርታ፣ በቃ እኔ እወድሻለሁ፣ እኔ አልፈልግሽም፣ እኔ እናቴ የእሷ እህት ነሽ ብዬ እንደዚህ ጽፌላት ነው የሄድኩት ማለት ነው።
ይቅርታ በያት።
በቃ እኔን ተይኝ።
ስለዚህ ይቅርታ።
ይቅርታ ብዬታለሁ።
አጨብጭቡላት። አሁን ስንተኛ ክፍል ነሽ?
10ኛ።
ወደ 10 አለፍሽ? በፊት በቀኝ እጅሽ ነበር ምጽፊው? በቀኝ እጅሽ ነበር ምጽፊው። አሁንስ ለመድሽ በግራ?
እየለመድኩ ነው፣ ጽፋለሁ አሁን እና ምንም ነገር በቃ።
አይዞሽ፣ እሺ፣ ታሸንፊያለሽ። እግዚአብሔር ደግሞ ይረዳሻል። ትልቅ ትሆኛለሽ።
እንደዚህ ነኝ ብዬ ከኔ በቃ ብዙ ነገር ውስጥ ገብተው የመጡትን ስናገር ነበር። ቅድም ትናንትናም ስናወራ ነበር የሞጆ ልጆችን ቃል ስንናገር ነበረ። ምክንያት እኔ እግዚአብሔርን ወደዋለሁ። እግዚአብሔር ለእኔ እውነት ከሞት ነው ያዳነኝ። ይህንን አምነዋለሁ። እኔ ምናልባት 17 ዓመቴ ነው።
ስንት ዓመትሽ ነው?
ግን እግዚአብሔር ለእኔ ብዙ ነገር አድርጎልኛል። እኔ እንዴት አልለውጠውም? ሁለት ነገሮችን እጸልይ ነበር፣ ወይ አባት ስጠኝ ወይ አባቴ እንድረሳው አድርገኝ። እነዚህ ሁለቱን እጸልይ ነበረ። ምክንያቱም በጣም እንጃ እኔ ከምል በላይ እግዚአብሔርን ቃል ምንም ብዙ ጊዜ ከቤት አልወጣሁም። እኔ እንደዚህ ከሆንኩ በኋላ በትምህርት ቤት ውስጥ ለመውጣት ያሳፍረኛል። ምክንያቱም ሰዎች ለእኔ ያላቸው አመለካከት የወረደ ይመስለኛል።
ትላንት ማን ዛሬ ጠዋት ስንማር እግዚአብሔር አድራሻው የሰው ጌጡ አይደለም፣ የሰው ገንዘቡ አይደለም፣ የሰው ልብሱ አይደለም፣ የሰው ሕይወቱ ነው አድራሻው። እዚህ ውስጥ በዚህ ምክንያት ዝቅ አድርጎ የሚያይሽ ማንም የለም። ከፍ አድርጎ አክብሮ እኩል የሚያይሽ ወጣት ነው ያለሽ። በዚህ ዙር አንቺ እንኳን ተስፋ ውስጥሽ ከተፈጠረ ተሳክቶልኛል። እኔ ሌላ ምንም ታሪክ የለም። እወድሻለሁ። ክፉ አይንካሽ። ስታምሪ ደግሞ ቻው።
የብርሃን ልጅ